ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ሶማሊያ በመማሪያ መጽሐፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማም። ነጋዴዎች QR code ያለው ደረሰኝ እንዲጠቀሙ የሚያስገድድ መመሪያ ወጣ። ተሰናባቹ የአሜሪካ ፕሬዝደንት ጆ ባይደን ተመራጩን ፕሬዝደንት ዶናልድ ትራምፕን በዋይት ሀውስ ተቀብለው አነጋገሩ። የክብር ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን አለፍን። ሶማሊያ በመማሪያ መጽሐፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማም። አገሪቱ ኢትዮጵያ የሶማሊያ ሕልውና ስጋትና ታሪካዊ ጠላት እንደሆነች የሚገልጹ ምዕራፎችን ያካተቱ የመማሪያ መጽሐፍት ማዘጋጀቷም ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
ሶማሌላንድ በግሪጎሪያኑ 1991 ዓ.ም በተናጥል በወሰደችው ውሳኔ ከሶማሊያ ተለይታ ራስ ገዝነቷን ማወጇ የሚታወስ ሲሆን፣ ከለውጡ በኋላ የሀገርነት እውቅና ለማግኘት ከኢትዮጵያ ጋር ከባህር ወደብ ጋር በተገናኘ ያደረገችው ስምምነት በኢትዮጵያና በሶማሊያ መካከል የጸብ ቁርሾ ማስነሳቱ የሚታወስ ነው። ሶማሊያ ይህ ዜና ከተሰማበት ዕለት አንስቶ በኢትዮጵያ ላይ ብዙ ጸብ አጫሪ የመግለጫ ጋጋታዎች ብታሰማም በኢትዮጵያ በኩል የተሰጠ የጥላቻ ምላሽ ግን አልተስተዋለም። ይህችው ሀገር ስምምነቱን ተከትሎ ሉዓላዊነቴን ተጋፍታለች በሚል በኢትዮጵያ ላይ ባደረባት ጥላቻ ከምታሰማቸው የዛቻና ማስፈራሪያ ድምጾች ባለፈ ኢትዮጵያን የሕልውና ስጋቴ ናት በማለት በመማሪያ መጽሐፍቶቿ ላይ አስፍራ ተማሪዎቿን እያስተማረች እንደምትገኝ ኢንሳይድ አፍሪካ ዘግቧል። የሶማሊያ መንግስትም ሶማሊያን ታዳጊዎችና ህጻናት ኢትዮጵያ የህልውና ስጋትና የሶማሊያ ታሪካዊ ጠላት እንደሆነች እንዲያምኑ በተማሪዎች ላይ የማስረጽ ዓላማ ይዞ መንቀሳቀስ መጀመሩ ተገልጿል። ይህንን ትርክት ለመደገፍ የሞቃዲሾ አስተዳደር ለመካከለኛና ሁለተኛ ደረጃ ተማሪዎች የታሪክና የጂኦግራፊ መማሪያ መጽሐፍትን መከለሱ የተገለጸ ሲሆን፣ የተሻሻሉ የታሪክ መማሪያ መጽሐፍትም በኢትዮጵያና በሶማሊያ መሀል ጥላቻና ቁርሾን የሚፈጥሩ ምዕራፎች የተካተቱበት መሆኑ ተጠቁሟል። በተጨማሪም የተሻሻለው የጂኦግራፊ መማሪያ መጽሐፍት አብዛኛው የሶማሌ ክልል የሆነው የኢትዮጵያ መሬት በሶማሊያ ግዛት ውስጥ እንዲካተትና እንዲጠቃለል አድርጎ የተሻሻለ ስለመሆኑም ተገልጿል። ይህም የሶማሊያ ታዳጊ ትውልድ የዚያድ ባሬ የታላቁ ሶማሊያ ትርክትን በውስጣቸው ለማጽረስ ታልሞ የተደረገ ሳይሆን እንዳልቀረ ግምት ተሰጥቶታል። ሆኖም ግን ዓለማችንን ብንመለከት አብዛኛው የጸብና የጦርነት መነሻው የተዛቡና በእውነት ላይ ሳይሆን በግለሰቦች መላምት ላይ መሰረት አድርገው በተጻፉ ያልጠሩ ታሪኮች ምክንያት ሆኖ እናገኘዋለን። ዛሬ ላይ ግን በትውልድ ላይ የምንቀርጻቸው ታሪኮች ነገ ከፍታችንና ውድቀታችንን የሚመዝኑ ሲሆኑ፣ ይህንንም ከበርካታ ሀገራት ነባራዊ ሁኔታ ታዝበናል። ታዲያ ሶማሊያ እያደረገችው የምትገኘው ትውልድ የማደናገር እንቅስቃሴ ሃይ ባይ ካላገኘና በዚሁ የሚቀጥል ከሆነ ነገ ላይ ከኢትዮጵያ ጋር የሚኖራት ግንኙነት ጥላሸት የለበሰ ጭፍን ታሪክ መሆኑ የማይቀር ነው የሚሉ አስተያየቶች ይነሳሉ።
ነጋዴዎች QR code ያለው ደረሰኝ እንዲጠቀሙ የሚያስገድድ መመሪያ ወጣ። የገቢዎች ሚኒስቴር በንግድ ላይ የሚፈጸሙ ማጭበርበሮችን ለማስቀረት ያገለግላል ያለውን አዲስ የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ አሻሽሎ ይፋ ማድረጉን ገልጿል። ጽዮን ለይኩን ተጨማሪ አላት።
ገቢዎች ሚኒስቴር በንግዱ ዘርፍ ላይ የሚፈጸሙ የደረሰኝ ማጭበርበሮችን ለመቆጣጠር ያገለግላል ያለውን የ QR code መለያን እንዲሁም ሌሎች የህትመት ማሻሻያዎች የተደረጉለትን የታክስ ደረሰኝ መመሪያ ይፋ አድርጓል። አዲሱ የህትመት ማሻሻያ የተደረገለት የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ በእያንዳንዱ ደረሰኝ ላይ ልዩ መለያ ወይንም QR code ማካተት አስፈላጊ ሆኖ በመገኘቱ የተሻሻለ እንደሆነ ተገልጿል። አዲስ የወጣው መመሪያ መመሪያ ቁጥር 188/2017 የታክስ ደረሰኞች በተመረጡ ማተሚያ ቤቶች ላይ ብቻ እንዲታተሙ ለማድረግ ያለመ መሆኑን ከገቢዎች ሚኒስቴር ያገኘነው መረጃ ያመላክታል። መመሪያው ዓመታዊ ገቢያቸው ከ500 ሺህ ብር በላይ የሆኑ ግብር ከፋዮች በአዲሱ የህትመት ማሻሻያ መሰረት QR code የያዘውን ማሻሻያ የመጠቀም ግዴታ እንዳለባቸውና ቀድሞ የነበረውን ደረሰኝ እስኪያጠናቅቁ የ3 ወር ጊዜ እንደተሰጣቸው ይገልጻል። በተሰጠው ጊዜ ጥቅም ላይ ያልዋሉ ደረሰኞች ታክስ ከፋዩ ተመዝጋቢ ለሆነበት የታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለበትም ተቀምጧል። ከሰሞኑ በመርካቶ የገበያ ማዕከል ከደረሰኝና ተቆጣጣሪ አካላት ጋር በተገናኘ የተፈጠረው ውዥንብርም የሚታወስ ሲሆን፣ ስማቸው እንዲጠቀስ ያልፈለጉ የሚኒስትሩ ባለሙያ አርትስ ቴሌቪዥን ያቀረበላቸውን ጥያቄ እንደመለሱት አዲሱ የታክስ ደረሰኝ ማሻሻያ መመሪያ መሰል ችግሮችን ለመቅረፍ ይረዳል ያሉ ሲሆን፣ ሕጋዊ ለሆኑ ነጋዴዎች የ QR code መኖር ጥቅም መሆኑም ተገልጿል። አዲሱ የታክስ ደረሰኝ ማሻሻያ መመሪያ በትክክለኛ መልኩ ወጪ ገቢውን የያዘ ነጋዴ ለማፍራትና ግብይቶችን ለመቆጣጠርና ለመከታተል አመቺ ሁኔታን ይፈጥራል የተባለ ሲሆን፣ የ QR code የያዘ ህትመት መኖሩ የንግዱን ዘርፍ በከፍተኛ ሁኔታ እንደሚጠቅም ተገልጿል። ገቢዎች ሚኒስቴር ከምንጩ ደረሰኝን የማግኘት ችግሮችን ለመቅረፍም ጥረት እያደረገ እንዳለ ተጠቅሷል።
ተሰናባቹ የአሜሪካ ፕሬዝደንት ጆ ባይደን ተመራጩን ፕሬዝደንት ዶናልድ ትራምፕን በዋይት ሀውስ ተቀብለው አነጋገሩ። የረጅም ጊዜ ተቀናቃኝ የሆኑት ተሰናባቹ ፕሬዝደንት ጆ ባይደንና ተመራጩ ፕሬዝደንት ዶናልድ ትራምፕ በዋይት ሀውስ ቆይታቸው በተለያዩ ጉዳዮች ላይ ለ2 ሰዓታት የቆየ ውይይት ማድረጋቸውም ተነግሯል። የውጭ ጉዳይና ዓለም አቀፍ ትንታኔዎች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Planes that will soon be his again. It was back to the future for the comeback president.
ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ተመራጩን ፕሬዝዳንት ዶናልድ ትራምፕን በዋይት ሀውስ ተቀብለው አነጋግረዋል። ፕሬዝዳንት ባይደን በዚህ ወቅትም ዶናልድ ትራምፕን እንኳን በድጋሚ ተመልሰው መጡ በማለት በነጩ ቤተ መንግስት አቀባበል አድርገውላቸዋል። የረጅም ጊዜ ተቀናቃኝ የሆኑት ተሰናባቹ ፕሬዝዳንት ጆ ባይደንና ተመራጩ ፕሬዝዳንት ዶናልድ ትራምፕ በዋይት ሀውስ ቆይታቸው በተለያዩ ጉዳዮች ላይ ለ2 ሰዓታት የቆየ ውይይት ማድረጋቸው ነው የተነገረው። ባይደንና ትራምፕ በመጀመሪያ ውይይታቸው የሩሲያ ዩክሬን ጦርነት፣ የመካከለኛው ምስራቅ ጉዳይና ሰላማዊ የስልጣን ሽግግር ከተነሱ ጉዳዮች መካከል መሆናቸውን ዋይት ሀውስ አስታውቋል። ወሳኝ በሆኑ የፖሊሲ ጉዳዮች ላይ እንዲሁም በአገሪቷና በዓለም ዙሪያ እያጋጠሙ ባሉ ጉዳዮች ዙሪያ መወያየታቸውንም የዋይት ሀውስ ቃል አቀባይ ካሪን ጂያን ፔሪ ተናግረዋል። በውይይቱ ወቅት ስለ ሩሲያ ዩክሬን ጉዳይ የተነሳ ሲሆን በዚህም ላይ ፕሬዚዳንት ባይደን እና ዶናልድ ትራምፕ የተለያየ አቋም አንጸባርቀዋል። ፕሬዚዳንት ባይደን ዩክሬንን መደገፍ ለአሜሪካ ብሔራዊ ደህንነት የሚጠቅም መሆኑን ያነሱ ሲሆን ምክንያቱ ደግሞ ጠንካራ አውሮፓን መፍጠር አሜሪካ ወደ ጦርነት ተገዳ እንዳትገባ ለመጠበቅ ይረዳል ማለታቸውን የዋይት ሀውስ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ተናግረዋል።
Thank you very much. And politics is tough, and it's many cases not a very nice world, but it is a nice world today, and I appreciate very much.
ተመራጩ ፕሬዚዳንት ዶናልድ ትራምፕ በበኩላቸው የዩክሬን ሩሲያ ጦርነት በአፋጣኝ መቆም እንዳለበት መናገራቸውንና እንዴት የሚለውን ከማብራራት መቆጠባቸውን የተገለጸው። በተጨማሪም ተሰናባቹ ፕሬዚዳንት ጆ ባይደንና ተመራጩ ፕሬዚዳንት ዶናልድ ትራምፕ በመካከለኛው ምስራቅ እየተካሄዱ ባሉ ጦርነቶች ዙሪያ ሰፊ ጊዜ ወስደው መነጋገራቸውም ነው የተገለጸው። ባይደንና ትራምፕ በሰላማዊ የስልጣን ሽግግር ዙሪያም የተወያዩ ሲሆን በዚህም ፕሬዚዳንት ባይደን ቃል እንደገባነው ሰላማዊና የተረጋጋ የስልጣን ሽግግር እንዲኖር እናደርጋለን፣ ይህንንም ለማረጋገጥ የምንችለውን ሁሉ እናደርጋለን ብለዋል። ከዲሞክራት የ2024 ፕሬዝዳንታዊ እጩነት ራሳቸውን ከማግለላቸውና ምክትል ፕሬዝዳንት ሃሪስ እንዲወዳደሩ ድጋፍ ከመስጠታቸው በፊት ከትራምፕ ጋር ሲወዳደሩ የነበሩት ፕሬዝዳንት ባይደን የቀድሞውን እና የወደፊቱን የአሜሪካ ፕሬዝዳንት ዶናልድ ትራምፕን የተቀበሏቸው በኦቫል ቢሮአቸው ነው። ይህ ተሰናባች ፕሬዝዳንቶች የሚያደርጉት የተለመደ አሰራር ቢሆንም ባይደን በ2020 ባሸነፉበት ወቅት ግን ትራምፕ ምርጫውን የተሸነፍኩት ድምፅ ተሰርቄ ነው በማለት አቀባበል ሳያደርጉላቸው መቅረታቸውን የምናስታውሰው ነው።
Images then for the ages, released by the White House. It is almost as if the last few years never happened. A reset or a pause for posterity before the new.
የግል ባንኮች ከነበረባቸው 518 ሚሊዮን ዶላር ዕዳ ነፃ መሆናቸውን የኢትዮጵያ ብሔራዊ ባንክ አስታወቀ። ባንኩ በአሁኑ ወቅት ያለው የውጭ ምንዛሬ ክምችትም 3.4 ቢሊዮን ዶላር መድረሱን ይፋ አድርጓል። ብዙነህ እንዳለ ዝርዝር አለው።
የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያው የውጭ ምንዛሬ ግኝትን በማሳደግ ዘላቂ ኢኮኖሚያዊ እድገት ማስመዝገብ በሚያስችል ሂደት ላይ መሆኑን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። መንግስት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ ሲያደርግ ዘመናዊ የገንዘብ ፖሊሲን ለመተግበር፣ ጤናማ የፋይናንስ ስርዓትን ለመፍጠር፣ የውጭ ምንዛሬ ተመንንም በገበያ እንዲመራ ለማስቻል ነው። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እንዳሉት በኢትዮጵያ የቆየና ስር የሰደደ የውጭ ምንዛሬ እጥረት እንደነበር አስታውሰዋል። የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራውን ተከትሎ ባንኩ የውጭ ምንዛሬ አስተዳደር ስርዓትን ማሻሻያ አድርጓል ብለዋል። በዚህም የውጭ ምንዛሬ ተመን በገበያው እንዲወሰንና በኢትዮጵያ ብሔራዊ ባንክ ወጥተው የነበሩ መመሪያዎች ተሰብስበው አንድ ወጥ መመሪያ እንዲወጣ ማድረግ ተችሏል ብለዋል። ከተሟላ የማክሮ ኢኮኖሚ ፖሊሲው ማሻሻያ በኋላ ዘመናዊ የገንዘብ ፖሊሲ በማውጣት የውጭ ምንዛሬ ግኝትን ማሳደግ መቻሉን ጠቁመዋል። ከሪፎርሙ በኋላ የባንኮች የውጭ ምንዛሬ ግኝትም ከኤክስፖርት ብቻ በወር በአማካኝ 500 ሚሊዮን ዶላር መድረሱን ገልጸዋል።
በአጠቃላይ በባንክ system ውስጥ ከኤክስፖርት የተገኘውን የውጭ ምንዛሬ፣ የገዙትን የውጭ ምንዛሬ በምንመለከትበት ጊዜ በአማካይ ባንኮች በየወሩ ከኤክስፖርት ብቻ ወደ 500 ሚሊዮን US ዶላር የውጭ ምንዛሬ ግኝት አላቸው በአማካይ። በሽያጭ ረገድ በየወሩ ወደ 713 ሚሊዮን የውጭ ምንዛሬ ሽጠዋል ከሪፎርሙ በኋላ። እዚህ አሁን ስናየው በአጠቃላይ የውጭ ምንዛሬ ይሄ remittance ን ሳይጨምር ከኤክስፖርት በዋነኝነት ከ goods ና ከ service export ነው። በአማካይ ባለፉት 3 ወራት ወደ 1.2 ቢሊዮን ዶላር ገዝተዋል፣ የውጭ ምንዛሬ ገዝተዋል። ወደ 1.7 ቢሊዮን የውጭ ምንዛሬ ለሚፈልግ ሰው ሽጧል፣ በ3 ወር ውስጥ ማለት ነው። በየቀኑ የሚገዙት እየጨመረ በየቀኑ የሚያቀርቡት የውጭ ምንዛሬ እየጨመረ እንደሆነ ማየት እንችላለን። ይሄ አንድ ሪፎርሙ አካሄዱ ጥሩ እንደሆነ የሚያሳይ ነው።
በዚህም የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ግኝት ከሪፎርሙ በፊት ከነበረበት 1.4 ቢሊዮን ዶላር ዛሬ ላይ ወደ 3.4 ቢሊዮን ዶላር አድጓል ብለዋል። ባንኮች የሚገዙትና የሚያቀርቡት የውጭ ምንዛሬም በየቀኑ እየጨመረ መሆኑን የገለጹት የባንኩ ገዢ ይህም ሪፎርሙን እየተሳካ ሂደት ላይ መሆኑን ያሳያል ብለዋል። የግል ባንኮች የውጭ ምንዛሬ ሀብት መጨመሩን ጠቅሰው ከሪፎርሙ በፊት ከነበረባቸው 518 ሚሊዮን ዶላር አሁን ላይ ከዕዳ ነፃ መሆናቸውንም ተናግረዋል።
በብሔራዊ ባንክ የነበረው የውጭ ምንዛሬ ክምችት 1.4 ቢሊዮን US ዶላር ነበር። June 2023 ከዛ በፊት በነበረው ዓመት የነበረውን የውጭ ምንዛሬ በምንመለከትበት ጊዜ በብሔራዊ ባንክ የነበረው የውጭ ምንዛሬ ክምችት 1 ቢሊዮን US ዶላር ነበረ። አሁን በብሔራዊ ባንክ ያለው የውጭ ምንዛሬ ክምችት ከ3.4 ቢሊዮን US ዶላር በላይ ሆኗል። በአጠቃላይ በባንክ system ኡ በብሔራዊ ባንክም በባንኮችም ያለው የውጭ ምንዛሬ ክምችት ከነበረበት 3.1 ቢሊዮን US ዶላር አሁን ወደ 5.8 ቢሊዮን US ዶላር አድጓል። ሪፎርሙ የኢትዮጵያን የውጭ ምንዛሬ ክምችት እያሳደገው እንደሆነ ማየት እንችላለን። ከሪፎርሙ በፊት የኢትዮጵያ የግል ባንኮች ወደ 518 ሚሊዮን US ዶላር የውጭ ምንዛሬ ዕዳ ነበረባቸው። ይህን ያልተከፈለ ዕዳ ከፍለው አሁን የ net open position ኣቸው የ asset ና የ liability ያቸው ዜሮ ሆኗል።
ባንኮች በ2 ሳምንት ውስጥ በጀመሩት የእርስ በርስ የውጭ ምንዛሬ ግብይት ከ100 ሚሊዮን ዶላር በላይ ግብይት መፈጸማቸውንም ገልጸዋል። በተጨማሪም ላኪዎች ያመነጩትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ ኢትዮጵያ ውስጥ ባለ አካውንታቸው ማስቀመጥ የሚችሉበት አሰራር ከነገ ጀምሮ ተግባራዊ ይደረጋል ብለዋል። ላኪዎች ካመነጩት የውጭ ምንዛሬ 50 በመቶውን ለባንኮች ወዲያውኑ በመሸጥ ቀሪውን በአንድ ወር ውስጥ መሸጥ ይገደዱ እንደነበረም አንስተዋል። በወቅቱ አሰራሩ በጊዜያዊነት ተግባራዊ ሲደረግ የተረጋጋ የውጭ ምንዛሬ ፍሰት እንዲኖር ከመፈለግ እንደነበረ አቶ ማሞ አስታውሰዋል።
Exporter ኦች ያገኙትን የውጭ ምንዛሬ 50 percent ኡን ወዲያውኑ እንደሚሸጡ፣ የተቀረውን 50% ግን ላልተወሰነ ጊዜ ራሳቸው account ውስጥ ኢትዮጵያ ውስጥ መያዝ እንደሚችሉ ተፈቅዷል። ይሄ ያላቸውን የውጭ ምንዛሬ ግኝት የተቀረውን 50% ለራሳቸው ዓላማ ለተመሳሳይ ኩባንያ ነው፣ ኤክስፖርት ላደረገው ኩባንያ የውጭ ምንዛሬ ለሚፈልግበት ሁኔታ መጠቀም እንደሚችል፣ የተቀረውን ግን ባንኮች ማስቀመጥ እንደሚችል ተስተካክሏል። ይሄ አሰራር ከዚህ በፊት የነበረ አሰራር ነው። ባለፈው በነበረው ሪፎርም በአንድ ወር ውስጥ ግዴታ መሸጥ አለባቸው ብለን ነበረ። አሁን ግን ላልተወሰነ ጊዜ መያዝ እንደሚችሉ ተፈቅዷል። ይሄ በሚሆንበት ጊዜ exporter ኦች ያገኙትን የውጭ ምንዛሬ ግኝት ካለምንም ችግር ወደ ሀገር ውስጥ ማምጣት ይችላሉ። ባንኮቻቸው ማስቀመጥ ይችላሉ። በፈለጉት ጊዜ ደግሞ ሊጠቀሙበት ይችላሉ ማለት ነው።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ሶማሊያ በመማሪያ መጽሐፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማም።
ከቆይታ በኋላ በሱፍቃድ ተስፋዬ ሪል ስቴት ከአማራ ባንክና ከአኩፋዳ ማይክሮ ፋይናንስ ጋር በጋራ መስራት የሚያስችለውን የአጋርነት ስምምነት ተፈራርሟል። ይጠብቁን። ተመልካቾች፣ አንድ የኦክላሆማ ፖሊስ ከአንድ የ71 ዓመት አዛውንት ጋር በተፈጠረ አለመግባባት ገፍትሮ ሲጥላቸው የሚያሳይ ምስል በማህበራዊ መገናኛ ገጾች ላይ መሰራጨቱ በርካቶችን አስቆጥቷል። ምስሉን ነው።
The officer telling Vu to sign for a ticket, but he refused, trying to explain what unfolded along this stretch of road off Northwest 39th Express counter from store surveillance. You can see Vu touching the officer's arm, then exchanging words before being thrown to the ground.
ሊች ቩ የተሰኙ ትውልደ ቪየትናማዊ አዛውንት በደረሰባቸው አደጋ ምክንያት የትከሻ ውልቃትና የጭንቅላት ጉዳት ማስተናገዳቸው ተነግሯል። አሳዛኝ አጋጣሚ ነው። ተመልካቾች፣ ወደ ቀጣዩ ዜናችን አለፍን። አቢሲኒያ ባንክ በ2023/24 በጀት ዓመት በጠቅላላ ገቢው 27.75 ቢሊዮን ብር መድረሱን አስታወቀም። አቢሲኒያ ባንክ ባካሄደው 28ኛ መደበኛና 15ኛ አስቸኳይ የባለ አክሲዮኖች ጠቅላላ ጉባኤ ላይ በ2023/24 በጀት ዓመት ጠቅላላ ገቢውን ወደ ብር 27.75 ቢሊዮን ማድረሱና ይህም ካለፈው ተመሳሳይ ዓመት ጋር ሲነጻጸር የ22.9% እድገት ማሳየቱን አስታውቋል። ባንኩ በበጀት ዓመቱ ለመንግስት መከፈል ያለበትን የትርፍ ግብር ቀንሶ 4.23 ቢሊዮን የተጣራ ትርፍ ማግኘቱን አስታውቋል። በተጨማሪም የባንኩ ተቀማጭ ገንዘብ ከአምናው በ33.97 ቢሊዮን ብር እድገት አሳይቶ 192.51 ቢሊዮን ብር መድረሱና ከተቀማጭ ገንዘቡ ከፍተኛውን መጠን የያዘው ከ66% በላይ ድርሻ ያለው የቁጠባ ሂሳብ መሆኑን አስታውቋል። አቢሲኒያ ባንክ ለህብረተሰቡ ይበልጥ ተደራሽ ለመሆን 67 አዳዲስ ቅርንጫፎችን መክፈቱና የባንኩ አጠቃላይ ቅርንጫፎች ንዑሳኑን ጨምሮ 930 መድረሳቸው ተገልጿል። የባንኩም አጠቃላይ ሀብት 222 ቢሊዮን ብር በላይ መሆኑ የተገለጸ ሲሆን በተጠናቀቀው የሂሳብ ዓመትም አጠቃላይ ካፒታሉ 23.19 ቢሊዮን ብር መሆኑ ተጠቁሟል። ሰዎች በሙያቸው፣ በእውቀታቸው አሊያም በገንዘብና ጉልበታቸው የአቅማቸውን ለማህበረሰባቸው በጎ አስተዋጽኦ ሲያደርጉ የሚያስቃኘው አበርክቶት የተሰኘው ዝግጅታችን በዚህ ሳምንት ዝግጅቱ ቶራ የበጎ አድራጎት ድርጅት እንቅስቃሴን ያስቃኘናል። ቅንጭቡን እነሆ።
እናቶች ከነልጆቻቸው ጎዳና ላይ የመውጣት ነገር ከቀን ወደ ቀን እየጨመረ እያየ ነው። ቶራ የበጎ አድራጎት ድርጅት በህፃናትና በእናቶች ላይ የሚሰራ ድርጅት ነው።
ከመንግስት ሴቶችና ህጻናት ተቀብለን እያደጉ ያሉት 10 ወር እስከ 1 ዓመት ከ10 ወር ድረስ ያሉት ህጻናቶች የሚያርፉበት ነው።
30 እናቶች ቤታቸው ላይ ሆነው ልጆቻቸውን ይዘው መደገፍ ያለባቸውን ድጋፍ እያደረግንላቸው ነን ያለ ነው።
ለእያንዳንዱ ልጅ በራሱ level የተሰራ ነው ማለት ነው። የባህል ልብሳቸው አለ።
60 ሺህ ብር በወር እንከፍልበታለን ቤቱን። የልጆች ትምህርት ቤት የግል ትምህርት ቤት ነው የሚማሩት፣ ክፍያ አለው። የሰራተኛ ደሞዝ ወደ 15 staff አለ።
ከ9 ዓመት እስከ 14 ዓመት ሲሆኑ ልጆች አሉን። የሚተኙበት ማረፊያ ነው።
ላስቲክ ከለላ ያሉ እናቶች አሉ፣ ጎዳና ላይ ተጠግተው ያሉ፣ ለእነሱም የሚሆን እንደው የቶራ መንደር መመስረት ብንችል የሚል ሀሳብ ሁሉ አለን።
ምንጣፎች አሉ፣ መጫወቻዎች አሉ። መጫወት ሲፈልጉ በፕሮግራም እዚህኛው ላይ ተነጥፎ ይሰራል። እንደ ቴሌቪዥን ማሳያ ክፍላቸው የሚጠቀሙት ክፍል ነው።
1 ሚሊዮን ቲኬት ገበያ ላይ አውለናል። ይሄ ቲኬት የ20 ብር ቲኬት ነው፣ የሻይ ቡና ዋጋ ነው እና ይህን 20 ሚሊዮን ብናገኝ እርግጠኛ ነኝ ሰፊ ስራ መስራት ይቻላል።
ውድ ተመልካቾች፣ ቀደም ሲል የተመለከታችሁት በባልደረባችን አብነት ታምራት ተዘጋጅቶ የሚቀርበው አበርክቶት ፕሮግራማችን ነው። በመጪው ቅዳሜ ከቀኑ 6 ሰዓት ላይ በቴሌቪዥን ስርጭት እንዲሁም ከ1.6 ሚሊዮን በላይ ተከታዮች ባሉት አርትስ ቲቪ ወርልድ ዩቲዩብ ቻናላችን ላይ እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። ኢትዮ ቴሌኮም የ smart city ፕሮጀክት አካል የሆነውን የተሽከርካሪ ማቆሚያ የ smart parking system በሸገር ከተማ በይፋ አስጀመረም። የ smart parking system ኡ በአቅራቢያ የሚገኙ የ parking ቦታዎችን ከማወቅ ባሻገር ትክክለኛ ተመን ያለው የአገልግሎት ክፍያ በቴሌብር መፈጸም ያስችላል ነው የተባለው። የ smart parking ወይም የመኪና ማቆሚያ system ኡ የከተማ አስተዳደር ህጋዊ የ parking አገልግሎት ሰጪዎችን በአግባቡ ለመለየትና ወደ ህጋዊ ማዕቀፍ ያልገቡትን ለማስገባት፣ ከመኪና ማቆሚያ አገልግሎት አሰጣጥ ጋር ተያይዘው የሚከሰቱ ህገወጥነቶችን ለመቀነስና ለመቆጣጠር፣ የአገልግሎት ሰጪዎችን መረጃ በቀላሉ በኦንላይን ለማግኘትና ቀልጣፋ አሰራርን ለመዘርጋትም ያገለግላል ተብሏል። የ smart parking system ኡ ለ smart ስልክ ተጠቃሚዎች በቴሌብር super app፣ ሹፌር መተግበሪያ እንዲሁም ለመደበኛ የሞባይል ስልክ ተጠቃሚዎች በአጭር የጽሁፍ መልእክት አገልግሎት የሚሰጥ ሲሆን ባለሙያዎቹ የ parking አገልግሎት ጥያቄን ወይም ትዕዛዝን ለመቀበል የሚያስችላቸው የባለሙያ system ም አለው። ይኸው አገልግሎት smart የሞባይል ቀፎ ወይም መተግበሪያ የሌላቸው ተገልጋዮች በአጭር ቁጥር መልእክት አማካኝነት አገልግሎት እንዲያገኙ ያስችላልም ነው የተባለው።
በሱፍቃድ ተስፋዬ ሪል ስቴት ከአማራ ባንክና ከአኩፋዳ ማይክሮ ፋይናንስ ጋር በጋራ መስራት የሚያስችለውን የአጋርነት ስምምነት ተፈራረመ። በተቋማቱ መካከል የተደረገው ይኸው ስምምነት በሪል ስቴት ዘርፉ ላይ የሚነሳውን የማጭበርበር ቅሬታ ለማስቀረትና በደንበኞች ዘንድ ታማኒነት ያለው የአሰራር ሂደት ለመከተል ያለመ መሆኑም ተገልጿል። ዮርዳኖስ አበበ ዝርዝሩን ታስቃኘናለች።
በሱፍቃድ ተስፋዬ ሪል ስቴት የማልማትና የማከፋፈል ስራዎች ከአማራ ባንክና ከአክፋዳ ማይክሮ ፋይናንስ ጋር በጋራ መስራት የሚያስችላቸውን የአጋርነት ስምምነት ተፈራርመዋል። ከ2 ዓመታት በላይ በሪል ስቴት ዘርፉ ላይ ተሰማርቶ እየተንቀሳቀሰ እንደሚገኝ ያስታወቀው ድርጅቱ ከእነዚህ ሁለት ተቋማት ጋር አስቀድሞ በመደጋገፍ ሲሰራ እንደነበር ገልጾ ከዚህ ስምምነት በኋላ ግን ለተሻለ ውጤታማነት በጋራ እንደሚሰራ አስታውቋል። የድርጅቱ ባለቤትና ስራ አስኪያጅ የሆኑት አቶ በሱፍቃድ ተስፋዬ በአማራ ክልል ሰሜን ሸዋ ዞን አረርቲ ከተማ ላይ የተደረገው የጋራ የስራ ውል ስምምነት ዓላማ ለደንበኞች ተአማኒነት ያለው ስራ መስራት ላይ ያተኮረ መሆኑን ይገልጻሉ።
ዓላማው እንግዲህ ትልቁ ዓላማ ምንድን ነው? ደንበኞች የሚያዋጡት ብር ለሪል ስቴት ብሎ የከፈሉት ብር አልሚው ለሌላ ዓላማ እንዳይውለው ነው ትልቁ concept ኡና እንዲሁም ባንኮች ደግሞ ለድርጅቱ እነሱ ጋር እኛ እንቆጥባለን። ያለው ጠቅላላ ደንበኛ ከ570 በላይ ደንበኞች አሉን። እነኚህ ደንበኞች አጠቃላይ እንግዲህ ያያችሁት ቤቶች ጠቅላላ ወደ 570 ቤቶች ናቸው እየተገነቡ ያሉት ማለት ነው። እነኚህ ቤቶች ይሄ ደንበኛ ሙሉ በሙሉ ወደ አኩፋዳ ማይክሮ ፋይናንስ እና ወደ አማራ ባንክ ሁለቱ ተቀላቅሎ ወደዚህ ሲደረጉ ገንዘባቸውን ይቆጥባሉ። ባንኩም ተጠቃሚ ነው፣ ደንበኞችም ተጠቃሚ ነው፣ ድርጅቱም ተጠቃሚ ነው ማለት ነው።
አቶ በሱፍቃድ አክለውም በተቋማቱ መካከል እንዲሁም ከደንበኞች ጋር ስለሚኖረው የአሰራር ሂደት አብራርተዋል።
ይህ agreement ምንድን ነው? ከደንበኞቻችን ጋር ያለውን trust የገንዘብ ፍሰት ብዙ ሪል ስቴቶች እንደሚታወቀው ብዙ ቦታ ላይ ገንዘብ ሰብስቦ ወደ አልባሌ ቦታ የሚውልበትና ለራስ ፍሰት ለራስ አገልግሎት የሚውልበት የነበረውን ትልቁን ለመቅረፍ ታስቦ ነው። የዝግ account ነው ዛሬ agreement ኣችን። ምንድነው የዝግ account ስንል እንደ አጠቃላይ ደንበኛውና ድርጅቱ በጋራ account ከፍተው በ term በ term የሚከፈልበት ገንዘብ ማለት ነው። ይሄ ማለት ምንድን ነው? የመጀመሪያ ቅድመ ክፍያ ይኖራል። እስከ መሰረት ድረስ የሚከፈል ይኖራል። እስከ አርማታ የሚከፈል ይኖራል። እስከ ብሎኬት በ term ደንበኛውና ኮሚቴዎች የተዋቀሩ አሉ። አጠቃላይ ደንበኛውና ድርጅቱ በጋራ ያዋቀራቸው ኮሚቴዎች፣ ባንኩ፣ ድርጅቱ በጋራ ሆነው የሚያንቀሳቅሱት account ነው የሚሆነው ማለት ነው።
በተጨማሪም ስራ አስኪያጁ የሪል ስቴቶችን የግንባታ ፕሮጀክት አስመልክቶ የተቻለ ሁሉ ተደርጎ በአንድ ዓመት ጊዜ ውስጥ ተሰርቶ የማጠናቀቅ እቅድ ይዞ እየሰራ እንደሚገኝ ገልጸዋል።
ፕሮጀክቱ እንዳጠቃላይ የያዝነው ለ2 ዓመት ነው። እንግዲህ 2 ዓመት አካባቢ ሆኖታል። እንደምታዩት እንግዲህ አካባቢው የሰላም ሁኔታ አንዳንድ ምቹ ያልሆኑ ነገሮች ስላሉ ነው እንጂ ትንሽ የተጓተተብን። እንግዲህ እንደማንም በዚህ በአንድ ዓመት ውስጥ እንደማንም ብለን ለማጠናቀቅ እንሞክራለን። እንደ አጠቃላይ ከሶስተኛ ወገን ወደ 120 ሚሊዮን ብር ካሳ በመክፈል ከአርሶ አደር ላይ ያው መሬቱን ካሳ ከፍለን ተረክበናል። ሙሉ በሙሉ የሲሚንቶ፣ የብረት፣ አጠቃላይ ሰራተኛ ጭምር ሙሉ በሙሉ በእኛ በኩል ዝግጅታችን ጨርሰናል። ደንበኞቻችን ጋር በጋራ ለመስራት በአንድ ዓመት ጊዜ ውስጥ ለማጠናቀቅ ጥረት እናደርጋለን።
የስምምነቱ አጋር የሆኑት የአክፋዳ ማይክሮ ፋይናንስ ዋና ስራ አስፈጻሚ አቶ አብርሃም ወዳጆ ክብረትና የአማራ ባንክ የማርኬቲንግና የኮሚኒኬሽን ተወካይ አቶ ኪሩቤል ይስሐቅ የስምምነቱን ጠቀሜታ አብራርተዋል።
እንግዲህ ስምምነታችን ያው እንደምታውቁት የቤት የመስራት ጉዳይ ለማህበረሰባችን ትልቅ ቁልፍ ጉዳይ ነው። ስለዚህ ይህንን በተለይ አነስተኛ የገቢ ሁኔታ ላይ ወይም ደግሞ አነስተኛ ገቢ ያላቸው ማህበረሰቦችን ከመደገፍ አንጻር ማይክሮ ፋይናንሳችን የፋይናንስ አቅርቦት በማድረግ በተለይ አርሶ አደሩና አነስተኛ ገቢ ያለውን ማህበረሰብ የቤት ግንባታ ላይ የራሱን የቻለ አሻራ ለማሳረፍ በማሰብ ነው ስምምነት የገባ ነው ማለት ነው።
ደንበኞች መካከልና በሱ ፈቃድ ሪል ስቴት መካከል አማራ ባንክ የባንክ አገልግሎት የመስጠት ስራ ላይ ያተኮረ ስምምነት ነው የተፈራረምነው።
በሱፍቃድ ተስፋዬ ሪል ስቴት የማልማትና የማከፋፈል ስራዎች በተደረገው ስምምነት መሰረት አቅም የሌላቸው ደንበኞችን የቁጠባ አሰራር ውስጥ በማስገባት ከባንክ ብድር አገልግሎት የሚመቻችበት አሰራር መጀመሩም ተገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።